Ani maatu ati naamtu asaasa immoo boseetu maaloo maalin si godha kan garaa garaatu beeka asaasa immoo sobeetu maaloo maalan si godha natti gadii mormaani asaasa immoo boseetu maaloo maalan si godha. Maaloo maalan si godha, maaloo maalan si godha, maaloo maalan si godha, maaloo maalan si godha. Kan garaa garaatu beeka asaasa immoo boseetu maaloo maalan si godha natti gadii mormaani asaasa immoo boseetu maaloo maalan si godha. Kan garaan garaatu beeka asaasa immoo boseetu maaloo maalan si godha. Kan garaan garaatu beeka asaasa immoo boseetu maaloo maalan si godha. Natti gadii mormaani asaasa immoo boseetu maaloo maalan si godha. Maaloo maalan si godha, maaloo maalan si godha. Maaloo maalan si godha, maaloo maalan si godha, maaloo maalan si godha, maaloo maalan si godha። ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? አላችሁ? መጣና መጣን። ይሰጠናል topic። እኛ ወጥተን እንለፈልፋለን፣ ሌላ ይጋግሩልናል። እኛ እንለፈልፋለን፣ ሌላ ይጨምሩልናል። እኛ እንቀጥላለን። ዩቱበሮቹም ዩቱባቸውን ይሰራሉ። የፖለቲካ ነጋዴዎቹም የፖለቲካ ንግዳቸውን ይነግዳሉ። Like እና share የሚያምራቸውም ደግሞ like share ያደርጋሉ። Comment ማንበብ የሚወዱም ቁጭ ብሎ comment ኣቸውን ያነባሉ። መስፍን ፈይሳ መተንፈስ ሲያምረው ወጥቶ ይተነፍሳል። እንቀጥላለን እንደዚሁ። አጫሉ ሁንዴሳ አርቲስት ነው። አጫሉ ሁንዴሳ ያደገው በመለስ ዜናዊ ትውልድ ነው። ሰው ደግሞ የሚያውቀው የተማረውን ነው። እኔ አሁን የመንግስቱ ኃይለማርያምን ኢትዮጵያ ትቅደም ሲል ነው ያደግኩት። አጫሉ ሁንዴሳ ደግሞ ኦሮሚያ first የሚለውን ሰምቶ ነው ያደገው። እኔና አጫሉ የአንድ አባት የአንድ እናት ልጆች ነን። ትምህርት ቤት ገብተን አልተመራመርንም፣ አላነበብንም፣ research አላረግንም፣ በዛ ትውልድ አልተወለድንም። በሰፈራችን የነገሩንን ወጥተን እንናገራለን። አሁን አጫሉ ስለ ፈረስ ተናገረ ብሎ አካኪ ዘራፍ የሚል ሰዎች ስሰማቸው ይሄ ሚኒሊክ ለብቻ ወልዶ ያስቀመጣቸው ልጆች አሉ እንዴ እላለሁ። እኔ ለኔ ኦኤምኤን ሆን ብሎ አቅጣጫ ለማስቀየር ተዘጋጅቶበት እንደውም አጫሉ በሳል ልጅ መሆኑ ነገሮችን በደንብ ያየበትና እነሱ እንዲረጭላቸው የፈለገውን መርዝ ሳይረጭ ያንን interview በመጨረሱ ሊመሰገን ሊደነቅ የሚገባ ልጅ ነው። አጫሉ ያደገው የመለስ ዜናዊ ትውልድ ነው። ጠብቶ ያደገው ጡንጦ ደግሞ ሚኒሊክ በአኖሌ ላይ ጡት ቆረጠ፣ ሚኒሊክ በጨለንቆ ላይ ኦሮሞን ጨፈጨፈ ተብሎ ነው ተምሮ ያደገው። እኔ ደግሞ ያደግኩት ስለ አብዲሳ አጋ አምስተኛ ክፍል ሮም ላይ ብርድ ልብስ ተርትሮ እብድ መስሎ ከእስር ቤት እንዴት እንዳመለጠ ያንን ጀግንነት ነው እየተማርኩ ያደግኩት። ይሄ ልጅ አሁን ደንቆሮ ወይም እውቀት የሌለው አጫሉ ነው ወይስ አጫሉ ይሄን ተናገረ እምዬ ምኒልክ ነካብኝ ብሎ የሚያለቅሰው እኔን ነው የተናገርከው እኔን ልትበቀለኝ ነው ብሎ የሚያለቅሰው ፈሪ ነው? አሁን የሚገርመኝ እኔ ሁል ጊዜ የሆነ ምኒልክ ጉዳይ ሲነሳ የኛ ዘመድ ነው ምኒልክ የሚል ቡድን ነው የማየው። የኛ ዘመድ ነው፣ በቃ የኛ ዘመድ ነው፣ አትንኩብን፣ አትንኩብን፣ የዛታችሁት ደግሞ በእኛ ላይ ነው እንዴ። እኔ ከሚገርመኝና ከማይገባኝ ነገር ውስጥ ምኒልክ ከማ ጋር ነው attachment የነበራቸው? ከማ ጋር ነው አገር የመሰረቱት? ለምን የሚኒሊክ ጉዳይ ሲነሳ የሆነ አካባቢ ሰዎች ብቻ የሚንጨረጨሩበት ምክንያት ነው ግራ የገባኝ። እንዴ በምኒልክ ፖለቲካ ስለምትጠቀሙ ነው እንጂ አሁን ምኒልክ ለእናንተ በተለየ አድርጎላችሁ ኢትዮጵያንም በተለየ ወዳችሁ ለኢትዮጵያም በተለየ ሞታችሁ አይደለም። ነገር የሚኒልክ ጉዳይ ልክ የሚኒልክ የአኖሌና የጨለንቆ ፖለቲካ ለኦሮሞ ጠባቦች ማታገያ መሳሪያና ጋዝ እንደሆነ ምኒልክ ማታገያና መሳሪያ ጋዝ የሚሆንላቸው ቡድኖች አሉ። ምኒልክ ማታገያ ሐሳብ የላቸውም። በ ideology በሐሳብ በሰለ የነገን አይቶ መታገል አይችሉም። የሚችሉት የኦሮሞ ጠባብ elite ኦች የኦሮሞ ቡድን ሲቀዘቅዝ መቀስቀስ የሚችሉት ሚኒሊክ ጡት ቆረጠ የሚለውን ፕሮፓጋንዳ ሲያስነሱ ብቻ ነው። አሁን አጫሉ ቀስ ብሎ መጥቶ እዛ ሚዲያ ላይ ወርወር እንዲያደርግላቸው የፈለጉት target ኣቸው መጥቷል። ወያኔ ፈነጠዘች፣ በቃ ከኛ ላይ ኦሮሞና አማራ ተለኮሰ። በአጫሉ ጉዳይ የተለኮሰ ነገር እሳት አይቆምም። 2 ወር አርፈናል። ትነግ የሚባል ንግግር የለም። ነፍጠኛና ጋላ የሚል ዜማ ነው የምንሰማው በፌስቡክ። በቃ ወሮ ወሸባ ውስኪ እየጠጡ ነው ሽማግሌዎቹ። አጫሉ ለኮሰልን፣ ኦኤምኤን ውሎ ይግባልን። ምርጥ ሚዲያ እኮ ነው ኦኤምኤን፣ ጠንካራ የኛ ሚዲያ ነው። እዛ ላይ ወስደት ብቻ አንድ 20,000 10,000 መድብ ለ2 ወር ከሁለት ካድሬ በላይ፣ ከ10 ካድሬ፣ ከ20 ካድሬ በላይ ያንጫጫል የሚል ስተት ነው በል። ስተት አልልም። አጫሉ የተማረውን ነው በደንብ የተናገረው። ልክ ነው። አንተ የታባክ ነበር? ምኒልክ ጦርነት አላረገም ነው ኦሮሚያ ክልል ድብና አድርጎ ነው ጦርነት ያደረገው። አማራ ክልል አልሄደም፣ መቀሌ አልሄደም፣ ደቡብ አልሄደም። ሚኒሊክ ጦርነት ያደረገው ጨለንቆና አኖሌ ላይ ነው። ለምን አደረገ? በወቅቱ በጦርነት ነበር ሀገር የሚመሰረተው። ነገር ግን የዘመኑ ፖለቲከኞች የሚፈልጉት ሚኒሊክንና የሚኒሊክን ጠላትና ዝምድና ለይተው ፖለቲካ ማታገል የሚችሉ በዛ ስሜት ነው። ሀጫሉ በትምህርት ነው የተማረው፣ researcher አይደለም። እውቀት የለኝም ነው ያለው። እንደ ገበሬ ልጅ ነው ማውራው ነው ያለው። እነ ጸጋዬ አራርሳ፣ እነ ሕዝቅኤል ገቢሳ፣ እነ በቀለ ገርባ፣ እነ ሌንጮ ለታ፣ እነ ዳዊት ኢብሳ ሲሰብኩት ያደገውን ጡጦ ጠብቶ አደገ። በወያኔ ደግሞ curriculum ሆኖ የሚኒሊክ ግፍ በትምህርት ደረጃ ተምሯል ሃጫሉ ሁንዴሳ። ይሄንን ወጥቶ መናገር ያጫሉ ችግር ነው ወይስ ይሄን ትምህርት ለትውልድ ያስተማረው ትነግ ነው ወንጀለኛ ተብሎ የምኒልክ አፍቃሪዎች ጦርነት መክፈት ያለባቸው? ይሄ ልጅ እኮ ገና በወያኔ ዕድሜ ውስጥ ያደገ ልጅ ነው። ስለ አኖሌ፣ ስለ ሚኒሊክ፣ ስለ ፈረስ በዛ ዘመን ምን እንደሆነ እንኳን አያውቅም። እኔ አሁን ስለ አኖሌ ያስተማረኝ፣ ስለ ጨለንቆ የነገረኝ ሰው የለም። ስለ ኢትዮጵያ ትቅደም የሚል ነው በመንግስቱ ኃይለማርያም ሲፎክር ያደግኩት እኔ። ያንን ከኔ ጭንቅላት ውስጥ አውጥተህ ስለ አኖሌና ጨለንቆ ለመክተት መስፍን እንደገና ዳግም በመለስ ዜናዊ ዘመን መወለድ አለበት። በመለስ ዜናዊ ዘመን የኦሮሞ elite ኦችና የሚኒሊክ አፍቃሪዎች ይሄ ሳይገባቸው ቀርቶ አይደለም። ያውቁታል፣ እውነታውን ያውቃሉ። በዛ ዘመን ጦርነት ለምን እንደተደረገ፣ ለምን እንደነበረ፣ አሁን ብናወራው ምን እንደምናመጣ፣ ምን እንደምንለውጥ nothing እንደሆነ ያውቃሉ። ነገር ግን የኦሮሞ elite ኦች እና ትነግ የእሷ ፖለቲካ አንሰራርቶ ከሞተበት የሚቀሰቀሰውና ገንዘብ የሚዋጣው በምኒልክ አፍቃሪና በምኒልክ መካከል ያሉ ትውልዶች ሲደባደቡ ብቻ ነው ወያኔ ትነግን የምታተርፈው። ኦኤምኤን ደግሞ ሰሞኑን ገበያ ቀዝቅዟል። ገበያ ሲቀዘቅዝ በ art ኡ በኩል የሚወደደው ሃጫሉ ሁንዴሳን አምጥቶ እንደ ጋዝ መጠቀም ነበረባቸው። እውነተኛ ፖለቲከኞች እውነት ለኦሮሞ ታጋዮች ቢሆኑ የትኛውን የፖለቲካ ሂደት ነው ማስቀደም ያለብኝ? አሁን ስለ ምንድን ነው ማውራት ያለብኝ? በዚህ ፕሮፓጋንዳ ማን ነው የሚጠቀመው? ኦሮሞ ምን benefit ያገኛል የሚለው ነገን የሚያይ ፖለቲከኛ ስለ ትናንትና አንስቶ በምንም ተአምር የሚዲያ አጀንዳ አያደርግም።
ስለ ምኒልክ የተቀመጠው ፈረስ፣ ስለተቀማው የሚኒልክ ፈረስ ለነገ የኦሮሞ ፖለቲካ ምንም ቅንጣት አያመጣም። የምንጣላ ቡድኖች እንዳለን የሚያውቁ የፖለቲካ ነጋዴዎች ግን ይጠቀሙበታል። ትነግ ትጠቀምበታለች። የኦሮሞ ጠባብ በዚህ mentality ያደጉ ይጠቀሙበታል። በሚኒሊክ ደግሞ ሲነግዱ የኖሩ የባንዲራ ነጋዴዎች ደግሞ ይጠቀሙበታል። የባንዲራ ነጋዴዎች አሉ። ምኒልክን እያቀፉ፣ ምኒልክ ጋር ምንም ሳይሞቱ፣ ከምኒልክ ጋር ምንም attachment ሳይኖራቸው፣ ምኒልክ ምን እንደሰራ እንኳን የማያውቁ። ምኒልክ እኮ የሸዋ ንጉሥ ነው። ጎንደር አላስተዳደረ፣ ትግራይ አላስተዳደረ፣ ደቡብ አላስተዳደረ። ያስተዳደረው እኮ ሸዋን ነው። ምኒልክ መወቀስ ካለበት በኦሮሞ፣ መሞገስ ካለበት በኦሮሞ፣ ካለበለዛ የኔ ዘመድ ነው አትንኩብኝ የሚል በቀቀናም ምኒልክን አያውቀውም፣ ታሪኩንም አልተረዳም። ለፕሮፓጋንዳ እንጂ ምኒልክን አይወዱትም። ልክ ወያኔዎች ምኒልክ ተነስቶ አማራ የሚባል ቡድን የለም ቢል ለኔ ያልሆነ ምኒልክ ይቀበር፣ ለኔ ያልሆነ ኢትዮጵያ ትፍረስ ይላሉ። ምኒልክ ስለማይነሳ፣ ተነስቶ የዛን ዘመን ታሪክ ስለማይነገር፣ በሙታን የሚነግዱ የፖለቲካ ነጋዴዎች ነገን ማየት፣ ነገን ማሰብ፣ ነገን ማስተዋል፣ ነገን ማስተዳደር የማይችሉ በሙታን ላይ እኛን ማባላት ይፈልጋሉ። በሙታን ላይ አካኪ ዘራፍ ምኒልክን ተናገረብኝ፣ እምዬ ምኒልክን ተናገረብኝ የሚሉ በቀቀነሞች ምኒልክ የት ጋር ምን እንደሆነ የማያውቁ፣ ምኒልክ እምዬ ጀግና፣ ምኒልክ ከኦሮሞ ውጭ ጀግንነት አልነበረውም፣ አልነበረውም። ኦሮሞን አንቋሸ ምኒልክን ማጀገን አይቻልም። ምኒልክ የሚሆነው ተራ ገበሬ ይሆን ነበረ እነ ጎበና ዳጬ ባይሆኑ፣ እነ ሀብተ ጊዮርጊስ ዲነግዴ ባይኖሩ የአድዋ ጦርነት ታሪክ ሆኖ ይቀየርና እኛ በቅኝ ገዢ ስማችን ይቀየር ነበረ። ቢሆን ኖሮ ደስ ይለኝ ነበር። በኦሮሞ ፈረሰኞችና ጀግኖች የምናደደው ጣሊያንን አባሮ ማውጣታቸው ዛሬ የደረስንበት የፖለቲካ ምስቅልቅል ውስጥ ገብተናል። በአንድ ስነ ልቦና አንድ 10 ዓመት ጣሊያኖች ቢገዙን ኖሮ እንደ ሌላው አገር የአገር ፍቅር ብቻ ይኖረንና ስለ መንደራችን እያወራን አንደባደብም ነበር፣ አንደባደብም ነበር። በዚህ ፖለቲካ አትራፊ ማን ነው? አሁን ምኒልክ ሲነሳ ማን ነው በለስ የሚቀናው ብለን ካሰብን የሚኒሊክ ሬሳ ጠባቂዎችም አይቀናቸውም። ምኒልክ ገደለን ብሎ የሚያለቅሱትም አይቀናቸውም። ምኒልክንና አንዱን ወዳጅ አንዱ ወደ ጠላት አርጋ የሰበከችው ትነግ በዚህ ፖለቲካ አትራፊ ናት። እሷ ትናንትና ልክ ሃጫሉ ይህን ንግግር ሲናገር ግማሽ nickname አማራ፣ ግማሽ nickname ኦሮሞ ሆኑና ዲጂታሎች ይጠዘጥዙታል። እኔ ገጠመኝ ልንገራችሁ። በአንድ nickname ኦሮሞ ሆኖ ይሰርበኛል። በአንድ nickname አማራ ሆኖ ይሰርበኛል። Nickname ሰውየው አንድ ነው። ብዙ ሰዎች private ሄዳችሁ የእነሱን private area ቸውን ስታዩ አንድ ቦታ ነው የምታገኙት፣ ከአንድ አቅጣጫ፣ ከአንድ ቤት። ምክንያቱም location አንዳንዶቹ የፌስቡክ ተጠቃሚዎች የት አካባቢ እንዳለ location ኣቸውን አይቀይሩም፣ አይዘጉም። ልክ location ኣቸውን ከፍታችሁ የሚሰርቧችሁን ሰዎች የተጠራጠራችሁትን nickname አንድ አካባቢ ላይ search ስታደርጉ አንድ እንትኑ አንድ ቦታ ነው የሚያሳያችሁ። እንዲህ አይነት የትነግ የፖለቲካ ቁማር ውስጥ ገብቶ ሌላው ኢትዮጵያዊ ሲባላ ከማየት በላይ የሚያናድድ የሚያበሳጭ የለም። ኦኤምኤን ሆን ብሎ ነው ተዘጋጅቶበት አስቦበት ማትረፍ የሚችለው በሚኒሊክ ገበያ ውስጥ እንደሆነ ጠንቅቆ ያውቃል። አሁን የቀዘቀዘውን የጀዋር ፖለቲካ የሚቀጣጠለው በሚኒሊክ እንደሆነ ያውቃል። ተዘጋጅቶበት ያን ደግሞ ማቀጣጠል የሚችለው ሁሉም ኦሮሞ ጋር ተወዳጅነቱን ያተረፈ በ art ሳይሆን በታሪክ ሳይሆን በ art ሀጫሉ ሁንዴሳ እንደሆነ ያውቁታል። ስለዚህ ፈልገው ተዘጋጅቶ አፍ ውስጥ የሚሆነውን ነገር አቀባብሎ ሰጡት። ልጁ ተኮሰ። የሚያውቀውን ነው የተኮሰው። የነገሩትን የሰማውን በራሱ research አድርጎ ተምሮ አውቆ ደርሶበት አይደለም። እኔም የማወራው ያደግኩበትን ነው። ሲነግሩኝ ያየሁት በደርግ ዘመን ነው እኔ ወጣት ሆኜ ያደግኩት። በመለስ ዘመን ታጋይ ነበርኩኝ። በመንግስቱ ኃይለማርያም ሲነገረኝ ያደግኩት ኢትዮጵያ ባንዲራ ስትወጣ እያለቀስን ባንዲራ ለማውጣት በትምህርት ቤት ስንደባደብ ያደግን፣ ኢትዮጵያ ትቅደም ጠላቶቿ ይውደም ብለን ያደግን ሰዎች ስለ ምኒልክ አውራ አታውራ አይደንቀንም። የምናውቀው ስለ መንግስቱ ታሪክ ብታወሩ እኛ ጋር ደስ ይለናል። ገባችሁ? ልጆች ምን አርጉ ነው የምትሏቸው? የእኛ መከራ እኮ የኢትዮጵያ ፖለቲካ ነጋዴዎች ድንቁርና የማያውቀውን ህዝብ እያባላ ያለው እድሜ የኢትዮጵያ ደንቆሮ የፖለቲካ ነጋዴዎች ልክ እንደነ ብርሃነ መስቀል ሰኚ ኦሮሞ ነፃ ወጣ የሚሉት እነሱ ስልጣን ላይ ሲወጡ ኦሮሞ አሁን ይህን ሰው ስሙት። አሁን ይህንን አሁን እንግዲህ ላሰማችሁ፣ ቆይ ላሰማችሁ አንዴ ባካችሁ። እንዲህ አይነት የፖለቲካ ነጋዴዎች ከኢትዮጵያ ውስጥ እስከሚወጡ ድረስ የኢትዮጵያ ሕዝብ ከየትኛውም ብሔር ነፃ አይወጣም። ቆይ ላሳያችሁ፣ አንዴ ታገሱኝ። ምክንያቱም እነዚህ ናቸው ፖለቲካውን የሚያጦዙት። እነሱ ሲርባቸው ኦሮሞ ይራባል። እነሱ ሲጥማቸው ኦሮሞ ይጠማል። እነሱ ሲጠግቡ ኦሮሞ ይጠግባል። ይጠግባል። ምንም ችግር የለበትም። ኦሮሞ ይጠግባል። እነሱ በጠገቡ ቁጥር ማለት ነው። ቆይ okay፣ ላሰማችሁ please፣ ምን እንደሚል ስሙት። ይኸውላችሁ hold on። እንዴ አይከፍትም እንዴ? ባበን ኦ ቆይ አንዴ አንዴ ታገሱኝ። አንዴ ምን አይነት የኦሮሞ ሆዳሞች ሲነግዱ hold on, hold on, hold on. ይህ ምን ነው ጠፋብኝ እንዴ? ቅድም አንድ ቪዲዮ አይቼ ነበረ። ከአሁን በኋላ ኦሮሞ ነፃ ወጥቷል፣ ኦሮሞ ነፃ አልወጣም ብሎ የሚያጭበረብሩ የኦሮሞ ፖለቲከኞች ሊያቆሙ ይገባል የሚል ንግግር ነበረ። ልክ የእሱ ስልጣን ሲቀማ ኦሮሞ ተራበ። በ15 ቀን ከስልጣኑ ወረቀቱ ተነጥቆ ልክ ወረቀቱ እንደተነጠቀና ስልጣኑን ልቀቅ እንደተባለ ኦሮሞ ተራበ። እንዲህ አይነት ኦሮሞ ተራበ የሚሉት የኦሮሞ ሆዳም ፖለቲከኞች እስካሉ ድረስ እውነታውን የኦሮሞ ፖለቲካ ሳይሆን ማራመድ የሚችሉት ልክ እንደዚህ እንደ ኦኤምኤን አይነት ለነሱ ገቢ ማሰባሰቢያ የሚሆን እሳት የሚለኩስ ነገር ፈልጎ ማቀጣጠል የነሱ የፖለቲካ ፕሮፓጋንዳ ነው። በዚህ ውስጥ ታዲያ ማን ነው ተጠቃሚ ካልን ትነግ ናት። ትነግ ተጠቃሚ ናት። በዚህ እንዴ የት ሄደ አሁን? አጃይብ ያቁዱር አለ ጠፋብኝ። እንትኑ ቪዲዮ ቅድማቸው አዳምጬው በጣም አዝኜ ነበረና ኦህ የሚገርም ነው። ብትሰሙት አሁን እንደዚህ አይነት ኦሮሞ ነው ወይ ለኦሮሞ የሚታገለው? በዚህ ነው እንዴ ኦሮሞ ነፃ የሚወጣው ብዬ ነበረ። ምንድን ነው የሚለው? ከብት ነገር ነው። ከብትን ያዳመጠ ተበሳጩ፣ ብስጭት በሉ እንዴ። የመናገር መብቴን ተጠቅሜ ነው የምናገረውና እናንተም የመናደር መብታችሁን ተጠቅማችሁ ተናደዱ። ምን ይላል? አንድ interview አዲስ አበባ ይሰጣል። ምንድን ነው የሚለው? ከአሁን በኋላ ይላል ኦሮሞ ነፃ አልወጣም ብሎ ማጭበርበር ነውር ነው። ከኦሮሞ ሕዝብ ውስጥ እንደዚህ አይነት ሊያቆሙ ይገባል ይላል። ይህንን ያለው ስልጣን ስላገኘ ነው። ልክ ከስልጣን ሲመለስ ከስልጣን ያበረሩኝ ሚኒሊካውያንና አድዋና ናፋቂዎች ናቸው፣ የዱሮ ስርዓት ናፋቂ ትምክተኞች ናቸው ይለናል። የዚህ ጊዜ ያኔ ኦሮሞ ነፃ ወጣ ሲባል አንተ ሆዳም እንገላሃለን ብሎ ሲሰድቡት የነበረ እሱ ማሊያ ቀይሮ በወር ውስጥ ኦሮሞ ደግሞ መራቡን ሲነገረን ወይኔ አዎ ተርበናል፣ ትክክል ነው ያልከው የእኛ ጀግና የሚሉት መንጋዎች አሉ። የማይጠይቁ ማለት ነው። የማይጠይቁ። አሁን የኦሮሞ ፖለቲከኞች ስለ ድሮ ስርዓት የሚያወራ ኦሮሞ ምን ያደርግልኛል ብሎ መጠየቅ ካልቻለ ምንድን ነው የሚያደርግልኝ? አሁን ስለ ታሪክ አይደለም የኔ ትግል፣ ስለ ነገው መጪው እጣ ፋንታ፣ ስለ እኔ ቀጣይ ህይወት መኖር እንጂ ታሪክ የጠገብን ቀን ቁጭ ብለን እናጠናለን፣ እንመረምራለን። አሁን የመኖርና ያለመኖር መካከል የምናደርገውን ትግል እንዴት መብቴ ማምጣት እንችላለን የሚል መጠየቅ የማይችል ትውልድ ተፈጥሯል። በስሜት የሚነዳ ትውልድ ተፈጥሯል። ሀጫሉ እኔ አንድ ነገር ቅንጣት የፈለገውን ባወራ ጀግና ነው ለኔ። ለምንድን ነው ጀግና የምለው? መታገል ያለበትን ወቅታዊ ጠላት ጥሎ አልሸሸም። ወያኔን የምትባል TPLF ህይወቱን ገብሮበታል። ታሪክ የሚያወራው ታሪኩ የእሱ አይደለም፣ የነገሩትን ነው የሚያወራው። በራሱ ትውልድ ግን ማድረግ የሚገባውን ሳይፈራ ወያኔ እሳት ፊት ቆሞ ታግሏል። የራሱን ትውልድ። ስለ ምኒልክ የሚያወራው ታሪክ ምሁራኖች ነን የሚሉ ደንቆሮች የነገሩትን ነው የነገረን እንጂ ራሱ እንደኔ አይነቱ እንደ አጫሉ አይነቱ የተነገረንን ነው የምንናገረው እንጂ እኛ አልተመራመርን፣ በዛ ዘመን አልተወለድን፣ አልኖርን፣ አላየን። ምኒልክ ጥቁር ይሁን ነጭ፣ ያምር ይሁን አያምር፣ ይተኩስ አይሁን አይተኩስ፣ ፈረስ ይጋልብ ይሁን አይጋልብ፣ አህያ ይቀመጥ ይሁን አይቀመጥ፣ የነገሩንን ነው የምናወራው። አጫሉ ደግሞ እየነገሩት ያሳደጉት እነ በቀለ ገርባ፣ እነ ዳውድ ኢብሳ፣ እነ ሌንጮ ለታ የኦነግ ፖለቲካ መስመር ላይ የተራመዱት ዋነኛው ከባሮ ቱምሳ ጀምሮ ሚኒሊክ የመታገያ ብራንዳቸው ነበረች፣ ታፔላቸው። ሚኒሊክን በፖለቲካ ወይም ነፍጠኛን የፖለቲካ ፕሮፓጋንዳ ውስጥ ካልከተቱ ውጤታማ ፖለቲካ ማራመድ እንደማይችሉ ራሱ ሌንጮ ባቲ ሲናዘዝ ተናግሯል። አንዳንዶቹን ፖለቲካ ሆን ብለን ነው የምንናገረው። ወጣቱን ማታገልና ማቀጣጠል የምንችለው እንዲህ አይነት issue ዎችን አንስተን ስንጠቀም ነው እንደ ካድሬ ብሏል። እውነቱን ነው። አሁን ኦኤምኤንም በዚህ ወቅት አጫሉ ዱራ ያደረገው interview ለነጌ ታጋይ ለነጌ ትግል ለኦሮሞ ምንም አይጠቅምም። Maybe ሌላ ኦሮሞ ላይ ተጨማሪ ጠላት ይፈጥርና እርስ በራሳችን የኦሮሞና አማራ መተባበር አብሮ መሆን በለስ የሚቀናው ሌሎቹ ፖለቲካውን ይጠቀሙበት ይሆናል እንጂ ኦሮሞን ምንም የሚጠቅም ፕሮፓጋንዳ አይደለም፣ አይጠቅምም። በዚህኛው ወቅት የሚኒሊክ issue የሚያነሳ ፖለቲከኛ ሆን ብሎ የአማራና ኦሮሞ መካከል የሚቆምረው ቁማር በለስ ስለሚቀናው ብቻ ነው። ያውቁታል። ሚኒሊክ ሲነሳ ማና ማን እንደሚጋጭ የተሳሳተ የፖለቲካ ትርክት ጠጥቶ ያደጉ ሁለት ጎራ ጽንፍ የረገጡ የሚኒሊክ ሬሳ ጠባቂዎችና የሚኒሊክ ገረፈን የሚሉ አልቃሾች ሁለቱ ሲነጋገሩ የፖለቲካ ድራማ ወዴት እንደሚቀየር በደንብ የምታውቀው ትህነግ ትጠቀምበታለች። ሀጫሉ ትናንት እዛ ላይ ሲወጣ እምበር ተጋዳላይ ወፈር ተበገስ ብላ ከበሮ አንስታ ከመጨፈር ምንም ወደኋላ አላለችም። ትህነግ በጣም ደስተኛዎች ነበሩ። በጣም ደስተኞች። አይ ሀጫሉ አሁን ለትህነግ በጣም ዘመድ ሆነች። ትህነግን ግን መቀሌ ከከተቱት ግንባር ቀደም እንደ ጠላትም ሊገሉት የፈለጉት ፊታቸው ቆሞ የራሱ ዘመን የታገለው ታጋይ አጫሉ የራሱ ዘመን ማን ነው? ህወሓትን ትህነግን መታገሉ ነው። ከዛሬው በኋላ ትህነግ ነው ምላት። ህወሓትም አልምልም ወያኔም አልላትም። ትህነግን መታገል መቻሉ ነው። የእሱ ታሪክ ቢያወራ ሌላውን አላቅም። እኔ ትህነግን ግን ታግያለሁ። ብዙ ጠንካራ ነገሮች ሊሞት ሊገደል እንደነበረ ከግድያ ደግሞ እንዴት አድርጎ እንዳስለቀቁት፣ እንዴት እንዳስለቀቁት። ስለዚህ ትህነግን ታግሏል። የእሱ ትውልድ እሱ ነው። በቃ ከሱ ላይ የሚያምረው ስለ ምኒልክ ፈረስ፣ ስለ ምኒልክ ጡት መቁረጥ ለአጫሉ ቢዝነሱም አይደለም ጀግንነቱም አይደለም። የአጫሉ ጀግንነት ትህነግን ግባተ መቃብሯን አስገብቷል። ግንባር ላይ ቆሞ ታግሏል። ሸሽቶ ፈርጥጦ asylum አልጠየቀም። ይሄ አጫሉን በጀግንነት ደረጃ ያስቀምጠዋል። አይ ስለ ምኒልክ ታሪክ ለምን አወራ አጫሉ ብዬ አልሰድበውም። መብቱ ነው። የሰማውን ነው የተናገረው። እሱም ብሏል። እኔ እውቀት የለኝም፣ ይቅርታ አድርጉልኝ፣ የማቀውን ግን እናገራለሁ ነው ያለው። የነገሩትን ተናገረ። ሀጫሉን ለመሳደብ የምትዳዱ ዱኩማኖች እናንተ ማን እንደሆናችሁ ነው። ሀጫሉ እኮ እንደናንተ ፈርጥጦ በኬንያ ወይ በአሜሪካ መጥቶ ስንት ጊዜ አውሮፓ ተመላልሶ ትግደለኝ ትነግ ብሎ ደረቱን ነፍቶ የተመለሰ ልጅ ነው። ለእኔ hero ነው ሃጫሉ ሁንዴሳ፣ hero፣ የማይገኝ hero። ስለ ምኒልክ አነሳ ብሎ ሬሳ ጠባቂዎች የሚያለቅሱበት ምክንያት ነው ግራ ይገባኝ። ምኒልክ ከተወደሰም ከተረገመም በኦሮሞ ነው። ምክንያቱም ከምኒልክ ጋር ቤተሰባዊ ግንኙነት፣ የትግል ታሪክ፣ የሀገር ግንባታ ውስጥ የኦሮሞ ፋይል ነው ጎልጉላችሁ የምታወጡት። ከምኒልክም ጋር የደማው የቆሰለ ምኒልክም ያደማው ኦሮሞን ነው። ከዚህ ውጪ ሌላ የሚኒልክ ሬሳ ጠባቂ ሊኖር አይችልም፣ አይችልም፣ አይችልም። እኛንን በቃ ምኒልክ ስለ ምኒልክ የኦሮሞ ፖለቲከኛ የሆነን ቦታ ላይ ሲያላዝን ከሰሙ መጡብን ብሎ የሚያለቅሳለ። ልክ እኛን ሊበቀሉን ነው፣ እኛንን የሚኒልክ ልጆች፣ እኛንን የሚኒልክ ጎሳ፣ እኛን ሊያርዱን ነው ብሎ የሚንበቀበቅ አለ እንዴ? ከምኒልክ ጋር ጦርነት ከተከፈተ ሚኒልክ ከሸዋ ኦሮሞ ጋር ነው አገር የገነባው። ከሸዋ ኦሮሞ ጋር ግራ እጅ ቀኝ ላይ ይተኩሳል እንጂ ሌላው ማህበረሰብ ነን ባዮች ሚኒሊክን ለኮንትሮባንዲ ፖለቲካ፣ ለባንዲራ ሻጭነታችሁ የምትጠቀሙት የፖለቲካ ነጋዴዎች ናችሁ እንጂ ሚኒሊክ ከእናንተ ህይወት ታሪክ ጋር attachment የለውም። ትሰሙኛላችሁና ሀብታሙ አያሌው በእርግጠኝነት ትሰሙኛላችሁ። እንደናንተ አልቃሾች ባንዲራ ለመሸጥ የሚኒሊክን ፎቶ በቲሸርት አትማችሁ ገንዘብ ልትበሉበት እንጂ አብራችሁ ሞታችሁ ተቀብራችሁ የአያቶቻችሁ የቅድመ አያቶቻችሁ ታሪክ ለእኔ መንገር አትችሉም፣ አትችሉም። List ኡን አውጡና አንተ ተወለድኩ ከምትል ማህበረሰብና እኔ ተወለድኩ ከምለው ማህበረሰብ ከሚኒልክ ጋር ማን ነበረ ብለን ከቆጠርን፣ የደም አጥንት የሚቆጠር ከሆነ፣ በዛ ታሪክ የምንከራከር ከሆነ ሀብታሙ አያሌ አንተ 100 ማይል ላይ አትጠጋም ምኒልክን። ስለዚህ የሚኒልክ ጀግንነትም የሚኒልክንም ክፋት ማውራት የሚችለው ኦሮሞና ኦሮሞ ብቻ ነው። ምኒልክ የተታኮሰው ከኦሮሞ ጋር ነው አገር ለመገንባት፣ የጎዳ ኦሮሞን ነው። ምኒልክ ደግሞ መልሶ አገር የገነባው አገርን የሚያዳነው አብሮም የዘመቱ የሞቱ የኦሮሞ ምሁራን ጀግኖች ናቸው። ስለዚህ ባንዲራ ሻጮችና የሚኒልክ ፎቶ አትማችሁ ሐውልት እያጠባችሁ የዛሬውን ፖለቲካ መስራት የምትፈልጉ ሐሳብ ስለሌላችሁ ነው። በዛ ቅስቀሳ በዛ ስሜት ሐውልት እያጠባችሁ፣ ቲሸርት እያተማችሁ ገንዘብ ለመሰብሰብ የምትፈልጉ የፖለቲካ ኮንትሮባንዲስቶች ነው። ነገን ማሰብ አትችሉም። በምኒልክ ghost መንገስ ትፈልጋላችሁ። ምኒልክ ጋር ግን አልተዋጋችሁም። ምኒልክ ጋር አልሞታችሁም። ከምኒልክ ጋር የጀገነ ታሪክ የላችሁም። በኢትዮጵያ አገረ ግንባታ ውስጥ ከሸዋ ኦሮሞ በላይ ከምኒልክ ጋር የሞተም የገደለም የለም። ይሄንን እኔ እቀበላለሁ። ቀኝ እጄ ግራ እጄን ቢመታ ራሴን አቆሰልኩት የሚለው ነው። እና ሃጫሉ ሁንዴሳ ስለ ጎበና ዳጬ ጀግንነት ቢነግሩት ስለ ሚኒሊክ ክፋት አያወራም ነበረ። ጎበና ዳጬ የኦሮሞ ጀግና ነው። አገር በመመስረት founder ተብሎ ነበረ መከበር ያለበት። ኢትዮጵያ መስራች አባቶች ተብሎ ሌላ አገር ላይ እንደሚከበረው ሚኒሊክን ክፋት ብቻ ከሚነግሩት የጎበናን ጀግንነት ነና ሃጫሉ ቢያስተምሩ ኖሮ እንደውም ጎበና ነው ሚኒሊክን ፈረስ አስተምሮ አብሮ አገር እንዲገዙ ያደረገው ብሎ ታሪክ ይገባው ነበር። ጎበና የተወለደበትና ሚኒሊክ የተወለደበት አንኮበርና ጎበና የተወለደበት አካባቢ በፈረስ ጉስት የሚገናኙ ሰዎች ናቸው። ይሄን ታሪክ ቢያቅ ሚኒሊክ ፈረስ ጋላቢ አልነበረም አይሉም። ምክንያቱም አንኮበር በላይ ፈረስ ጋላቢ የለም። ሚኒሊክ የተወለደው አንኮበር ነው። ጎበናና ሚኒሊክ ፈረስ ካልጋለቡ ታዲያ ዮሐንስ ነው እንደሚጋልበው? አጼ ዮሐንስ ናቸው ፈረስ ጋላቢ። በዛ ዘመን ትልቁ መኪና እኮ ፈረስ ነው። ፈረስ የማይችል ባላባትም ሆነ ንጉስታቶች አገር ሊገዙ አይችሉም፣ አይችሉም። ፈረስ አንዱ የመግዛት formality የምታሟላበት driver license አለ ሆይ የምትባለው ፈረስ በደንብ መጋለብ ስትችል ነው። በዛ ዘመን ሀጫሉ የሰማውን፣ የተነገረውን፣ ያዳመጠውን ተናገረ። ወጣት ነው። የዚህ ዘመን ልጅ ነው። የመለስ ትውልድ ልጅ ነው። አኖሌና ጨለንቆን በትምህርት curriculum ውስጥ ተምሮ ነው ያደገው። የተማረውን ተናገረ። ለምን ተማርክ ካላችሁ መለስ ዜናዊን መቃብር አውጡና ቀጥቅጡት። መለስ ዜናዊ መልሶ የሚያስተካክለው ከሆነ አጫሉ አይደለም ለዚህ ተጠያቂ፣ ትነግ ናት ተጠያቂ። የትነግ የሆን ብላ ያሰራችው የፖለቲካ አሻጥር ዛሬ እንዳንግባባ ድራማ ሰርታብን እሷ መቀሌ ቁጭ ብላ እኛ ካለለን ይባሉ የምትል ተኩላ ናት። ኦኤምኤኖች ደግሞ የፖለቲካ ነጋዴዎች ናቸው። አጫሉን ወደውት አፍቅረውት በጣም አዝነው የኦሮሞነቱ ተቆርቋሪ ሆነው ሳይሆን የኦኤምኤን view ቀነሰ። ለመጀመሪያ ጊዜ 25,000 ሰው አጫሉን ተመለከተ። ይሄ ትልቅ ነው ለነሱ። የማቀጣጠል ያለባቸውን እሳት አቀጣጠሉ። ትነጎች ጋር ተደሰቱ። ምክንያቱም የኦኤምኤን ፕሮፓጋንዳ፣ አብይ ላይ የሚያደርገው ፕሮፓጋንዳ ከትግራይ የሚተላለፈው የትግራይ ሚዲያ ጋር እኩል ነው። አንድ አይነት። ይሄኛው በኦሮምኛ ያወራል፣ ያኛው በትግረኛ ያወራል። ዜና የሚቀባበሉ፣ ዜና የሚናበቡ ቡድኖች ናቸው። አጫሉ ለመገደል፣ አጫሉ ለማግደል ሲያባርሩ የነበሩ ትነጎች አጫሉ ኦኤምኤን ላይ እንዲህ ተናገረ ብሎ እሱ የተናገራትን ለነሱ የምትጠቅመዋን ሐሳብ ብቻ ቆርጠው ሲያጮሁት ለማን ነው ይሄ ነገር ብሎ ቆሞ ማስብ ሰው ከድንቁርና የመነጨ፣ በተፈጥሮ እውቀት የሌለው፣ ተፈጥሮ ያልለገሰችው፣ ማስተዋል የማይችል የተማሩ ደደቦች ናቸው ማለት ነው። ተፈጥሮ ግን ለማስተዋል፣ ለማወቅ፣ ለማየት፣ ለመመርመር ተፈጥሮ የለገሰ ማንም አይቀማህም። በእውቀት ያገኘው ደደብ የነገሩህን ነው የተማርከው፣ የተማርከውን ነው የምትነግረኝ። ተፈጥሮ ግን የምትሰጥ እውቀት ከማንም ፕሮፌሰር ትበልጣለህ። ተፈጥሮ ይስጣችሁ እውቀትን ለመመርመር፣ ለማወቅ፣ ለመረዳት፣ ጉዳዮችን ለማስተዋል። እችኛዋ ነገር ከምንድን ነው ወደዚህ ያዳመነችው?
የት ሊዘንብ ነው፣ መቼ ሊዘንብ ነው ብሎ አባቶቻችን ሰማይ አይቶ ከዳመነ ኃይለኛ ዝናብ እንደመጣና እንዳልመጣ፣ እንደማይዘንብና እንደሚዘንብ አይቶ እህል ሰብስቦ ይከምራሉ። የኛ ዘመን ፖለቲከኞች ቴክኖሎጂ ብቻ አይቶ ከማውራት ተፈጥሮ የሰጣቸውን የመመርመር የማወቅ እድል አልነበራቸው። አያውቁትም። የተማሩ መሀይሞች ናቸው። የተማሩ መሀይሞች እነሱ በሚሰሩት የውሸት ትርክት እኛ ትውልዱ ዛሬ ወጥተን እንድንናጭ ያደርጉናል እንጂ እኔና ጫሉ ታሪክ ተምረን ነው ወይስ በምኒልክ ዘመን ተወልደን ነው? በዛ ዘመን አድርገን ነው? የት እናውቀዋለን ምኒልክን? አገር ይግዛ፣ ሰፈር ይግዛ፣ ይዋጋ አይዋጋ የት አየናቸው? ነገሩን። የነገሩንን ነው የምናወራው። እኔ የተነገረኝ ሌላ፣ ለአጫሉ የተነገረው ሌላ። እኔና አጫሉ የአንድ ጎሳ ውስጥ ያደግን፣ አንድ አካባቢ የአንድ ማህበረሰብ እሴት ውስጥ ያደግን ነን። እኔ ያደግኩበት ዘመን ሲነገረኝ ያደግኩት ፖለቲካ ኦሮሞ ኢትዮጵያን፣ ኢትዮጵያ ካለ ኦሮሞ እንደሌለች ነው የማውቀው። ከምኒልክ ጋር አገር ያዳነ ህዝብ መሆኑን ነው እየተነገረኝ ያደግኩት። ሀጫሉ ደግሞ አሁን ነው የተወለደው። የመለስ ዜናዊ ትውልድ ነው። የመለስ ዜናዊ ትውልድ ደግሞ ምን ተብሎ እንደተማረ ያውቃል እንጂ ሀጫሉ ጉልበቱን እየደበደበ ደምስሮቹ ተገታትሮ ሲያወራ በዛ አጼ ምኒልክ ጦርነት ዘመን ውስጡ ቆሞ አይቶ ያለፈ ሰው ነው የሚመስለው። እኔ አሁን የባድሜን ጦርነት በብስጭትና በእልክና በጀግንነት ሳወራ በወቅቱ ውስጡ ነበር አወራለሁ። የምኒልክን ታሪክ በቁጭት ጦርነቱ ምን እንደነበረ፣ እልቂቱ ምን እንደነበረ ሊያወራ የሚችል ሰው የለም። በዛ ዘመን የተዋጋ አሁን የለም። የወጋም የተወጋም። አጫሉ በቁጭትና በጀግንነት ሊያወራ የሚችለው ከትነግ ጋር ያደረገው ፍትቻ ነው። ከትነግ ጋር እሱን ጉልበቱን እየደበደበ ያ ሊያፍኑን ሊገሉት ሊያጠፉት የሮጡትን እንዴት እንዳሸነፈ ለትውልድ ኦኔ የሚሰንቅ ማስተማር ያለበት የራሱን ታሪክ ነው። አጫሉ ስለ ሌሎች ታሪክ ማውራት የለበትም። ራሱ ባለ ታሪክ ነው። ትነግን አሸንፏል። ትነግን መቀሌ አስገብቷል። ሞትን ተሸጋግሮ በድፍረቱ አልፏል። ሌላው ፈርጥጦ ዳስፖራ ቀርቶ ውጪ ሲቀር ሀጫሉ ሁንዴሳ ልሙት ለሕዝቤ ብሎ ዋጋ ከፍሏል። ይሄ ነው የጫሉ ታሪክ። አጫሉ የሚኮራበት ይሄንን ነው። ስለ ምኒልክ አውራ ሲሉት እኔ አልተወለድኩም እናንተ አውሩ ባለ ታሪኮች ብሎ ነው ማለፍ ያለበት። እኔ አላቅም፣ ባለ ታሪኮቹ ይናገሩ። አሁን እንግዲህ አጫሉ ነው ቀድሞ የተወለደው። ጋሽ ቡልቻ ደመቅሳ ነው ቀድሞ የተወለደው በኦሮሞ ዕድሜ ውስጥ የመኖር ለምኒልክ ስርዓት ጥግ ተጠግቶ የተወለደ ጋይ ቡልቻ ናቸው። ሃጫሉ ሁንዴሳ ናቸው። ጋይ ቡልቻ እኮ በተደጋጋሚ ይናገራሉ። ምኒልክ ለኦሮሞ ክፉ ሰው አልነበሩም ነው የሚሉ ሁል ጊዜ ሁል ጊዜ ሲናገሩ ምኒልክ እኮ ለኦሮሞ ክፉ ሰው አልነበሩም ይላሉ። አዎ፣ ክፉ ሰው ቢሆኑ ኖሮ ከኦሮሞ ውስጥ እየሰበሰቡ ስልጣን አይሾሙም ነበር። ኦሮሞ ላይ ጥላቻ ቢኖራቸው፣ ኦሮሞን ለማጥፋት ኦሮሞ እንዲጠፋ ምኒልክ ቢፈልጉ ኖሮ ከኦሮሞ ውስጥ እየሰበሰቡ ስልጣን አይሰጡም ነበር። ወይ ከጎንደሬ ወይ ከጎጃሜ ወይ ከትግራይ አምጥቶ ስልጣን ይሰጡ ነበር። ከኦሮሞ ጋር attachment እንዳላቸውና የኦሮሞ ቤተሰባዊ እንዳላቸው የምታውቁት ቁልፍ የስልጣን ቦታ የሚሰጡት ለኦሮሞ ነው የነበረው ምኒልክ። ይሄ ሳይፈታ አንድ ጠላት ሊያጠፋ የፈለገ እንዴት የራስን ወገን ሾሞ አጥፋ ይላል? ሚኒሊክ እኮ አድዋ ጦርነት ሲጀመር የተቀጣ ምኒልክን የጠላ ህዝብ፣ በዛ ዘመን የነበሩ አባቶች የሌላ አካባቢ ወደ አድዋ ጦርነት ሳይዘምት ሳይሄድ ቀድሞ አብሮት የዘመተ የሸዋ ኦሮሞ ነው። ታዲያ ምኒልክን ቢጠሉ ኖሮ ከኋላ ሆኖ ከጀርባው ይሰግዱለታል እንጂ በቀልና ቂም ቢኖራቸው፣ ጠላትነት ቢኖራቸው፣ እናንተ ለኦሮሞ ዛሬ ተንገብግባችሁ ምኒልክ እንደምትጠሉት ብትጠሉ ቢጠላ ኖሮ የዛ ዘመን ኦሮሞ እውነት ኦሮሞን ለማጥፋት የተቋቋመ ንጉሥ መሆኑን ቢያውቁ እንደው እዛ ዘመን የነበሩ ኦሮሞዎች ጅል ነበሩ፣ ሞኞች ነበሩ፣ ቂም አያውቁም ነበር፣ አያስተውሉም ነበር፣ አይሰሙም ነበር። እንዴት ነው የምትንቋቸው? የዛ ዘመን ኦሮሞ እንዴት ነው የምትንቋቸው? ገዳውን አቅም የዛሱ ኦሮሞ የዛ ዘመን። ነገር ግን እውነታው ሳይጻፍ ሳይተረክ በእውነት የምናውቀው የ list አውጥተን ሚኒሊክ ጋ ማን ነው ጠላ አሳላፊው እንኳን ብላችሁ፣ ማን ነው አጋፋሪው ብላችሁ ካሰባችሁ በክርስትና ክርስቲያን የሆነ የሸዋ ኦሮሞ ነው የነበረው። ከጎንደር፣ ከጎጃም፣ ከሌላ አካባቢ አምጥቶ ሚኒሊክ የራሱ የኔ ሰው ነው ብሎ አላስጠጋም። እንዴት ሰው በ150 ታሪክ ላይ ዛሬ ይጣላል? እንዴት? ምኔ ነው? ሲፈልግ በሚኒሊክ በዶዘር ተንዶ አጥንቱን አውጥቶ የሚቆረጥመው ጠላት ካለ እኔ ብቻዬን የሚጎዳኝ ምን አለ? ምን አለ? ለምን አውጥቶ አጥንቱን አይቆረጥምም? ለእኔ ለብቻ የሰጠኝ ጥቅም ካለ ላለቅስ እችላለሁ። ወይኔ ለእኔ ለብቻዬ እኮ ምኒልክ ጥሩ ነበር የሚል ቡድን ካለ፣ ልክ ከዚህኛው ከሳሾች ምኒልክ አማራ ነው፣ የአማራ ንጉሥ ነው የሚሉ በቀቀኖች እንደሚያወሩት ከሆነ የአማራ ነን የሚሉ elite ኦችና ዘረኞች ካሉ እነሱ ናቸው ማልቀስ የሚገባው። ትክክለኛው አማራ ጎንደሬው፣ ጎጃሜ አካባቢ የኖረ የነበረ ከምኒልክ ጋር attachment ነበረው። ምኒልክን እኮ ቴዎድሮስ አስሮታል። ጥለኞች ነበሩ፣ አይዋደዱም እኮ። እኛ በሰማነው ታሪክ ለእኛ በነገሩን የአማራ አካባቢ ያሉ ንጉሶች እኮ ከምኒልክ ጋር አይግባቡም ነበር። የውሸት ታሪክና የእውነት ታሪክ እኮ የለንም እኛ። ውሸትም ታሪክ የለንም፣ እውነትም ታሪክ የለንም። ምክንያቱም በየተናጠል የሰፈር ታሪክ ነው ያለን እኛ። የኢትዮጵያ እውነተኛ ታሪክም ውሸተኛ ታሪክም የለንም። አሁን ያለን ታሪክ በየመንደራችን ሰምቶን ያደግነውን ታሪክ ነው። የጋራ የሀገር ታሪክ የለንም፣ የለንም። ሁሉም በመንደሩ ይሰማ የነበረው ጦንቃ የነገረችውን ነው ዛሬ የኢትዮጵያ ታሪክ ብሎ ጽፎ መጽሐፉን የሸጠልን። ገብረ ማርያም ይጽፋል፣ እንትናም ይጽፋል። ማነው ተክሌ ይሻ ይጽፋል፣ ታዬ ቦጋለ ይጽፋል፣ ቅጤሳ ይጽፋል፣ ጨጨብሳ ይጽፋል፣ ጦና ይጽፋል፣ ደርድር ይጽፋል። የሰፈሩን ታሪክ ነው የሚጽፈው። የኢትዮጵያ ታሪክ እኮ የለንም እኛ፣ የለንም። የኢትዮጵያ ታሪክ ያለነው የመንግስቱ ኃይለማርያም ስርዓት ታሪክ ነው ያለን። በቃ መንግስቱ የማንም ቡድን ወጋኝ አልነበረም። የሁሉም ኢትዮጵያዊ ጠላት ነበር። የሁሉም ኢትዮጵያዊ ዘመድ ነበረ መንግስቱ ኃይለማርያም። መንጌ በዘር የሚከሰው ሰው የለም። የከሌ ዘር ነው ተብሎ፣ የከሌ ጎሳ ነው ተብሎ፣ የከሌ ወገን ነው ተብሎ እኛ የ17 ዓመቷ የጋራ ታሪክ እንናገራለን። መንግስቱ ጦርነት ላይ ነው ያሳለፈው ከሶማሌ ጋርና ከትነግ ጋር። በቃ ከዛ ውጪ እኮ እኛ የጋራ ታሪክ የለንም። ሁሉም ምሁራኖቻችን የሰፈር ጦንቃ የነገረቻቸውን ታሪክ ነው በመጽሐፍ ጽፎ ይኸው ከዚህ መጽሐፍ ምዕራፍ 6 ቁጥር 1 ላይ እከሌ የጻፈው ጸሐፊ እንዲህ ይላል ብለው ይነግሩናል። እሱን ነው እኛ ታሪክ ብለን የምናወራው። አላየን፣ አልነበርን፣ አልሰማን። አልሰማንም። የሚኒልክ power እስካሁን አለ ለምትሉት እናንተም ቅዠታም ናችሁ። በሚኒሊክ ሬሳ መነገድ ስለምትፈልጉ። ሚኒሊክ power የለውም። አሁን ሬሳ ነው፣ ሞቷል።
በሚኒልክ ቅዠት የሚኖሩ ሰዎች አሉ። ተገረፍን ብሎ የሚያለቅሱ ቅዠታሞች አሉ። የኛ ነው ምኒልክ ሬሳውን አትንኩብን የሚሉ ቡድኖች አሉ እንጂ ምኒልክ power የለውም። ምኒልክ nothing የለም። በቃ 150 ዓመት ሰውየው መንፈሱ ሁሉ ሞቷል። እንኳን አጥንቱ መንፈሱ ራሱ ሞቷል። የለም። ነገር ግን የፖለቲካ ነጋዴዎች የት ጋ ህዝብ መባላት እንደሚችል ያውቃሉ። አልመውበት አስበውበት ሀጫሉ ኦኤምኤን ላይ ሲመጣ purposely ተዘጋጅቶበት ነው። ምን ማቀጣጠል እንደሚችሉ ገብቷቸው ነው። ጋዜጠኛውም ተዘጋጅቶ ሊመልስ እንደሚችል አንድ የሆነ ስህተት ከአፉ እንደሚወጣ ያውቃል። ሌላውን ቡድን እንደሚያጫጫ ሀጫሉ በምን ስነ ልቦና እንዳደገ ያውቃል። ስለዚህ አሁን አጫሉ እንዲህ ተናገረ ብሎ የሚያለቅስ አልቃሽ ይገርመኛል። አጫሉ የሚፈረጀው በወያኔ ስርዓት ባደረገው ጀግንነቱ ነው። ትነግን የታገለ አንበሳ ልጅ ነው። በቃ ያ ነው የአጫሉ ታሪክ። አጫሉ ሊወቀስ የሚችለው ምን ነበረ? ትነግን ለመታገል 27 ዓመት የወያኔ እልቂት ውስጥ አጫሉ ምን ነበረ ከተባለው ጀግና ነበር ነው። በቃ እንደ ሌላው ፈርጥጦ አገር ጥሎ ወጥቶ asylum ያልጠየቀ ትነግ ፊት ቆሞ jirta jirtu ብሎ ወጣት አደራጅቶ ወጣትን ቀስቅሶ የዱሮ የጦር ጦረኞችን በመሲንቆ ጎን ለጎን እየሆኑ የሚሸልሉ አዋጊዎች የሉም። አዋጊያችን ነው ትነግን ለማሸነፍ። ወጣቱን በስነ ልቦና የዛ እነ ጥላሁን ገሰሰ ዱሮ የደርግ ወታደሮች ከሰይድ ባሬ ጋር ሲዋጉ አረጎራው እንደሚሉ አጫሉ ሁንዴሳም የኦሮሞ ወጣት አረጎራው ብሎ ትነግን እንዲያሸንፉ አድርጓል። በቃ በዚህ ጀግንነቱ ነው የሚኮራው። ከዛ ውጪ ያለፈ የሁለት ጎራ የምኒልክን ghost ፈርታችሁ የምታለቅሱም የምኒልክ ghost የኛ ነው ብላችሁ የምታላዝኑም ዋነኛው የፖለቲካ ተጠቃሚ ሁለታችሁም ሳትሆኑ ትነግ ናት። ትነግ ትጠቀምበታለች። በደንብ ነው የምትጠቀመው። ዛሬ በቃ ኦኤምኤን ላይ አጫሉ ያንን ያልትገለው የፈለገችውን ልጅ ዛሬ hero ሆነችለት ለትነግ። በቃ አጫሉ ለትነጎች ትናንት እንደዛ ሊረሽኑት የሚፈልጉትን ሰው ኦኤምኤን ላይ ቀርቦ እንደዛ ስለተናገረ አጫሉ እኮ ጀግና ነው፣ አጫሉ እኮ ጀግና ነው፣ እሳት ለኮሰልን ነው ያሉት። ለእኔ እንኳን ያላከልኝ ትነግ የለም። እኔ በጣም በአድናቆት በሳል በጥበብ interview ን የጨረሰ ልጅ መሆኑን የማውቀው ሃጫሉ ሁንዴሳ ነው። ዋነኛው የቀረበው ሁለት እሳት እንዲያቀጣጥል ነበር። አንደኛው በምኒልክ አልቃሽና በምኒልክ ጀግና ነው ብሎ ከሚያለቅሱ ሁለት ቡድኖች መካከል እሳት መወርወር ነበር። ሁለተኛ ደግሞ በኦሮሞና ኦሮሞ መካከል አብይ የሚቃወሙትና አብይን በሚደግፉ መካከል እሳት ለመለኮስ ነበር። ልጁ ሁለቱንም በጥበብ ነው የተወጣው። ስለ ፈረሱ ጠየቀው፣ እንደ ቀልድም ነው የመለሰው። የሲዳ ፈረስ ብሎ ያለው እንደ ቀልድ እንደ ሳቅም ነው የመለሰው እንጂ እውነት በቁም ነገር የሚኒልክ ድንጋይ እዛ ጋር የቆመው ድንጋይ ትክክለኛ ኦሮሞ ፈረስ ነው ብሎ አስቦ አይደለም። እንደዛ የሚያስብ ደንቆሮ ልጅም አይደለም። ይልቅ አጫሉ ማድረግ ያለበት የሚኒልክ ሐውልት ካለ የጎበና ዳጬ ከጎኑ ይቁማል ብሎ መታገል ነው ያለበት። እንደዛ አካባቢ የማህበረሰብ ኢትዮጵያ የኔ አገር ነች ብሎ እንደሚያምን ሰው የአገር founder ከምኒልክ በላይ ጎበና ዳጬ ነው። ከጎበና ከምኒልክ ጎን ጎበና መቆም አለበት ብሎ ነው አጫሉ መታገል ያለበት። ምክንያቱም ሁሉም በሰፈሩ መኩራት አለበት ብሎ አይደለም እንትና ሁሉም በሰፈሩ መኩራት አለበት ብለዋል ከማል ገልቹ። የሸዋ ኦሮሞ መኩራት ያለበት ከአድዋ ጦርነት ከኢትዮጵያ መስረታ ከጎበነ ዳጬ ጀግንነት ጀምሮ በምንም ስርዓት ውስጥ ጀግንነት የሰሩ ኦሮሞዎች በሙሉ የኔ ናቸው ብሎ ማክበር አለበት የሸዋ ኦሮሞ። የከማል ገልቹን principle ነው የምወስደው። በሰፈሩ በጎሳው ያልኮራ ኦሮሞ ኦሮሞ ሊሆን አይችልም። ያ ሰፈር ነው ተነስቶ ኦሮሞ የሆነው ብሎናል ከማል ገልቹ ቢቢሲ ላይ ትናንት ቀርቦ። የሸዋ ኦሮሞም ታሪኩን ማደስ ካለበት ከዋቆ ጉቱ ትግል ሳይሆን ኢትዮጵያን ከመመስረት ጀምሮ ቢያጠፉም ቢያለሙም የሸዋ ኦሮሞ ጀግኖች የኔ ጀግኖች ናቸው፣ በየቦታ ሐውልት ይተከልለት ማለት አለበት። ከመቀሌ የመጣ ሳረ መንገድ ሳይሆን ቱለማ ላይ የተወለዱ የኦሮሞ ጀግኖች አሉ፣ ለኢትዮጵያ የሞቱ፣ እነ ተፈሪ ጌታቸው የፊቼ ልጅ፣ ቡሬ ግንባር ላይ ብቻውን መትረየስ ይዞ የሞተ ኮሎኔል ተፈሪ ጌታቸው። እንደነዚህ አይነት ጀግኖች ስማቸው መሰየም አለበት፣ ከኛ ነው የተወለዱት ማለት አለበት። ሁልጊዜ የቱለማ ኦሮሞ የሚሸወደው የራሱን ጀግና ጠላት አድርጎ ሲነግሩት አዎ ብሎ ይነግራል። የሌላው ግን ሽፍታ ሁሉ ነፃ አውጪ ነው ሲባል ጀግና ነው ብሎ ያመጣል። የቱለማ ኦሮሞ እዚህ ጋር ነው መንቃት ያለበት ብዬ ነው የማስበው። ሚኒሊክን መርገም ሳይሆን ጎበነ ዳጬ የኦሮሞ የኢትዮጵያ founder ነው፣ ሐውልት ይቁምለት ከሚኒሊክ ጎን ብሎ ነው ኦሮሞ መታገል ያለበት የቱለማ ኦሮሞ። ይህን ታሪኩን ሲያስከብር ነው ታሪክ አለኝ የሚለው። ከመሃል አይደለም የኦሮሞ ትግል የተጀመረው። የኦሮሞ ጀግና የተፈጠረው ከነ ዋቆ ጉቱ ወደዚህ ያለ አይደለም። ከነ ባሮ ቱምሳ አይነሳም የኦሮሞ ትግል። የኦሮሞ ጀግኖች የተፈጠሩት ኢትዮጵያን በመመስረት ነው የተጀመሩት። ኢትዮጵያን ኦሮሞን ያተረፉ፣ ጣሊያን እንዳይገዛን ከቅኝ ግዛት ያወጡን የቱለማ ኦሮሞ ነው። ይሄ ታሪክ በመጽሐፍ ላይ ተጽፏል። የዚህን ጀግኖች ታሪክ ማክበር አለበት የቱለማ ኦሮሞ። ስለዚህ ጎበናን ሚኒሊክን ሐውልት አፍርሱ ሳይሆን ከሚኒሊክ ጋር አገር የመሰረተው ጎበና፣ ሀብተ ጊዮርጊስ ዲነግዴ በየቦታ ሐውልት ይሰራላቸው። ከማን ሰው ነው እነሱ ማለት ነው የነበረበት። የሚኒሊክን ሐውልት ማስፈረስ ሳይሆን የጎበናን ሐውልት ማስተከል ነው ኦሮሞ የቱለማ ኦሮሞ ሊሆን የሚገባው እውነተኛ ታሪክ። ማን በተከለው ማን ይኮራል መባል ነው ያለበት። ጎበና ባይኖር ሚኒሊክ ሀገር አይገዛም፣ ሸዋን አይነግስም። ስለዚህ ዋናው የሀገር መስራች ጎበና እያለ ሚኒሊክ ብቻ ሐውልት ለምን ቆመ ብሎ የኦሮሞ የቱለማ ኦሮሞ ታሪኩን ማስከበር አለበት። ምክንያቱም ከማል ገልቹ ነግሮናል። በሰፈራችን ታሪካችን አስከብረን መሄድ አለብን ከተባለ የቱለማ ኦሮሞም የራሱን ጀግና ከአገር ምስረታ አስቦ ጀግና የነበሩት ምንም ይሁኑ ምንም በዛ ወቅት ምንም ስህተት ይስሩ ምን ጀግኖች ከሆኑ ጀግና ናቸው ተብሎ ነው መሞገስ ያለባቸው። እነሱ ስለሰደቡ እኛ አብረን መስደብ የለብንም። ለእኛም ጀግና ናቸዋ። ለእኛም hero ዎቻችን ናቸው። ከእኛ ነው የተወለዱት። ሰው የሰፈሩን ጀግና ምን እንደሰራ ሳይነግር ሲያሞግሰው አንተ የራስህን ጀግና ግን ቆሻሻ አድርገህ ከሌላ ሰው ጋር ትሳደባለህ። ጎበናን የሚሰድብ የቱለማ ኦሮሞ ራሱን መልሶ የሚሰድብ ቆሻሻ ነው። ራሱን የሚሰድብ። ጎበና ጀግና ነው። አገር መስርቷል። በቃ ሌላ ወንጀሉን ተውት። አገር መስራች አባት ደግሞ ይከበራል። ጅላጅል አንተ ነህ እንጂ የምትሳደብ እዚህ መጥተህ። እኔማ እንዴ ጅል እንደማልመስል ማንም ያውቃል። ስለዚህ ይኸውልህ የእናንተ አሁን ጅላጅል ያልከው ሰውዬ የሰፈሪ ጀግና ቢሆን ጎበና ዳጬ አቤት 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 ኦሮሞን ጨፍጭፎ ቢጨርስ እንኳን አታወራም። ለእኔ ደግሞ ጎበና ጀግና ነው። ከእኔ ጎሳ ነው የወጣው። Reality ነው። ከማል ገልቹ ነው ያለን። ሰፈርህን ስታስከብር ከሌላ ጋር ትከበራለህ ብሏል። የቱለማ ኦሮሞ ሀያሌ ጀግኖች ጎበና ነፍጠኛ ተብሎ ተሰርበዋል። ይሄ ታሪክ ነው መታረም ያለበት። ታሪክ መታረም ካለበት ጀግኖች እየተከበሩ መሄድ አለባቸው፣ መሄድ አለባቸው። የሚኒሊክን ክፋት ለኦሮሞ ከምታስተምሩ የጃገማ ኬሎን ጀግንነት አታስተምሩ? የአብቹን ጀግንነት አታስተምሩ? አድዋ ላይ ሄዶ የረገፈውን የኦሮሞ ጀግና ታሪክ አታስተምሩትም? ሰው በጀግንነት እንጂ የሚኮራው በውድቀቱ አይኮራም። በጀግንነት የማይኮራ ኦሮሞ በውድቀቱ እያለቀሰ ነው እድሜ ልኩን የሚኖረው። ከሀዘን ውስጥ የማይወጣ ትውልድ ከፈጠርክ ጀግና ልትፈጥር አትችልም። ጀግና ደግሞ የሚፈጠረው ጀግኖች ታሪክ ሲነገረው ያደገ ትውልድ ነው። ይህንን ነው ማድረግ ያለባቸው። ተግባባን ይመስለኛል። ጨረስኩ ለዛሬው። Thank you, galatoomaa.